ሰላሙ አለይኩም ወራህመቱላሂ ወበረካቱ። አራት ጥያቄዎች ነበሩኝ። አንዲት ሴት ኢሕቲላም መሆኗን እንዴት ታረጋግጥ? የምታያቸው ነገሮች ከመኒ፣ መዚ ወይም ወዲ መሆኑስ በምን ሁኔታዎች መለየት ትችላለች? ሁለተኛ፣ ከሐማም ከሽንት ቤት ጋር በተያያዘ በግልጽ ነጃሳነቱ ያልታወቀ ነገር ይነጅሳል? ለምሳሌ ለብሰነው የገባነው ጫማ ወይም እቃ ልብሳችንን ቢነካ። ሶስተኛ፣ ሐማም ወይም ሽንት ቤት በመጠቀም ላይ ሊኖር የሚችልን የነጃሳ መረጫጨት ውሃ በመርጨት መወገድ ይችላል። አራተኛ፣ በመስጂድ ውስጥ ስለተቸገረ ሰው መናገርና ለራስ ሳይሆን ለሰዎች ገንዘብ ማሰባሰብ እንዴት ይታያል ይላል።
طيب፣ አንዲ ሴት እሕትላም ትሆናለች ወይ? እሕትላም ማለት ምን ማለት ነው? በህልሟ ከወንድ ጋር ተቃራኒ ጾታ ጋር ግንኙነት አድርጋ ትጥበት ግዴታ ሊሆንባት የሚችልበት ሁኔታ ይኖራል ወይ ነው ጥያቄው። እና አዎ ትሆናለች። ቡኻሪ ላይ በተዘገበ ሌሎችም በዘገቡት ሐዲስ ላይ ኡሙ ሰለማ ረዲየላሁ ተዓላ አንሃ ዘውጀት ነቢይ ሰለላሁ ዐለይሂ ወሰለም የእሳቸው ባልተቤት የሆኑት ኡሙ ሱለይም የሚባሉ ሴት የአነስ ብን ማሊክ እናት መጡና ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ። አንዳችን እንደው ኢዛ ረአት ኢዛ እሕተለመት አተግተሲሉ ትጥበት ይኖርባታል ወይ በህልሟ ከወንድ ጋር ግንኙነት ካደረገች? ቃለ ነዓም ኢዛ ረአት ልማአ ፈضሕቲና ያ ኡሙ ሱለይም አለች። እንደው ጉድ ያደረግሽን፣ እንደው አሁን የማይባል ነገር የሴቶች ጉዳይ እንደዚህ ይነሳል ወይ ነገር የሚል አነሳችባት። አላ ኩሊ ሐል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ረአት ልማአ ውሃን ካየች ነው። አዋ ተሕተሊሙ ኢሕዳና አለች ኡሙ ሰለማ። ነቢዩ ሰለላሁ ዐለይሂ ወሰለም ወየውልሽ እንደው የልጁ መስል መልክ ከየት ይመጣል ታዲያ የዘር ፈሳሽ ከሌላት የሚል መልስ ሰጧት ለኡሙ ሰለማ። አላ ኩሊ ሐል እንግዲህ ያው ትሆናለች፣ እሕቲላም ትሆናለች። እሕቲላም መሆኗን በምን ታውቀዋለች?
ዋው ጥያቄው
እሱ ነው ጥያቄው። በምን ታውቀዋለች ሲል ያው ሙጀረድ ማየቷ ህልሙን ማየቷ አይደለም። ስትነቃ ፈሳሽ ካየች ወይም ደግሞ ደረቅም እርጥብም ሊሆን ይችላል ሰውነቷ ላይ ወይ ልብሷ ላይ ይሄን ፈሳሽን ካየች ነው የምንለው። ምልክቱ ምንድን ነው? ነጭና ወደ ዳለቻ የሚቀርብ እንደዚህ አይነት ከሆነ ይሄ ኢፍራዛተን መህበልያ የሚባል አለ። ከመራቢያ ብልት የሚመነጭ እርጥበትና መንይ ልዩነቱ ምንድን ነው? ይሄ ዑለማዎች ብዙ አውርተውታል ይህን ነገር። ያኛው ከሆነ የሚምዝለገለግ የሆነ ነጭ ወደ ዳለቻነት የሚያዘነብል የሆነ ነው። ያኛው የሆነ እንደሆነሳ ውሃ ነጭ ውሃን የሚመስል ነጭ ነገር ነው። እሱ ከሆነ ውዱእ ብቻ ነው የሚኖርበት፣ ትጥበት የለባትም እንላለን ማለት ነው። በዚህ ልታቀው ትችላለች። እንግዲህ ይሄ የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ አንድ ሰው ወደ ሽንት ቤት በሚገባበት ጊዜ ሸበጥ ላይ ወይም ሽንት ቤት ውስጥ ያለ እርጥበት ወይም ውሃ ነጃሳ መሆኑን አለመሆኑን ይሄ የወስዋስ ምልክት ነው። መጠየቅም አይጠበቅበትም። አስሉ ጦሃራ ነው፣ ነጃሳ አይደለም፣ ሽንት አይደለም ብሎ ነው ማሰብ ያለበት እንጂ ሽንት ነው ብሎ አስቀድሞ መወሰንም ተገቢ አይደለም። ስለዚህ ነጃሳነቱን እስካላወቅ ድረስ ሸበጡም ጦሃራ ነው፣ ለብሰኸው ውዱእ አድርግ። እዛም ውስጥ ያለው ውሃም ጥሩ ነው፣ ጦሃራ ነው። ነጃሳነቱን እስካልተነገረህ እስካላየህ ድረስ ነው የምንለው። ሽንት ቤት ውስጥ በሚጠቀም ጊዜ አንድ ሰው ሊደርስ ይችላል ተብሎ የሚታሰበውን ነጃሳ ወይም ሊረጫጭ ይችላል ተብሎ የሚታሰብ ነው። በእርግጠኝነት ተረጭቷል አይደለም፣ ሊረጭ ይችላል ተብሎ የሚታሰብ ነጃሳ በውሃ መርጨት ባዕዱል መዛሂብ ይወደዳል፣ ሱና ነው። አካሉ ላይ መርጨት ወስዋስን ይቆርጣል። ምክንያቱም ከወጣ በኋላ ይሄ እርጥበት ሽንት ነው፣ ይሄ እርጥበት ነጃሳ ነው ብሎ እንዳያስብ ምን ያደርገዋል ማለት ነው። ያ የረጨሁት ውሃ ነው የሚል ሀሳብ እንዲመጣለት መርጨቱ ይወደዳል፣ ሱና ነው ያሉ ዑለማዎች አሉ። በዛ መንገድ ወስዋስን መቁረጥ ይቻላል ነው የምንለው።
በመስጂድ ውስጥ ለተቸገረ ሰው
በመስጂድ ውስጥ ለተቸገረ ሰው ገንዘብ ወይም ድጋፍ ማሰባሰብ ይቻላል፣ ይፈቀዳል፣ ክልክል አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በመስጂድ ውስጥ ሰዎችን የጠየቀ ሰው ክልክል እንደሆነ የሚያመላክት ሐዲስ አለ። አትስጡት የሚልም ቃልም አለ።
ያም ሰውዬም የጠፋችኝ እቃ ምናምን ነገር ፈላ ረደላሁ ዳለተሁ ያሉበትም አጋጣሚም አለ። አላ ኩሊ ሐል ይሄንን መስጂድ ውስጥ መጠየቅ ደረጃው ምንድነው? ከረሃ ነው። ከረሃ ደግሞ ከራህተ ተንዚህ ነው። ከራህተ ተንዚህ ደረጃ ያደርሳል።
በጥንቃቄ
ላኪን ግን ግለሰቡ ከራህተ ተንዚህ የማይደርስበት ሁኔታም አለ። የተቸገረ ከሆነ፣ ሁኔታዎቹ በጣም የሚያስገድዱበት ሁኔታ ከሆነ ችግር የለም፣ መስጂድ ውስጥ ሄዶ መጠየቅ ይችላል። ከረሃ ነው በሚለው እንኳን ብናይ ታዕኒፍ ማድረግ፣ ማጨረፍረፍ ወይም እሱን መስደብ፣ መግፋት፣ መገፍተር እሱ ተገቢ አይደለም። እንኳን ይህን ቀርቶ እንኳን ነጃሳ ሽንቱን የሸናውን ሰው ሳይቀር ነቢዩ ሰለላሁ ዐለይሂ ወሰለም ቀስ ብላችሁ አስተምሩት አውጡት ነው ያሉት፣ እንዳያቋርጥ ነው ያሉትና መሆን የሚገባው ቢልሕክመቲ ወልመውዒዘቲ ልሐሰና ነው። ትልቅ ጣማ፣ ትልቅ መከራ፣ ትልቅ ወንጀል እንደሰራ አድርጎ መታየትም ተገቢ አይደለም። ዑለማዎች መካከል ሁለት ሀሳብ ነው ያለው፣ ረእያኒ መሽሁራኒ፣ አወለን አነሁ መክሩሁን ተንዚሃን ወታኒ አነሁ ገይሩ መክሩህን፣ ከረሃም አይሆንም፣ አይደርስም የሚል ነው።
ሐራም ደረጃ አይደርስም ማለት ነው
ይሄ ነው ያለውና ስለዚህ ለሱ ድጋፍ መሰብሰብ ይቻላል። ይሄ የሚለው መጠየቁ ለጠየቀው ሰው ነው። ላኪን ግን ለሰጠው ሰው ደግሞ ችግር የለበትም አሉ።
ለሰጠው ሰው ችግር የለበትም፣
ለሚሰጡት ደግሞ ችግር የለበትም ብለዋል።
ሴቶች ጸጉራቸውን ክፍት አድርገው ወይም በግራ ተኝተው ወይም በሱሪ ሁነው አዝካሮችን ማለትና ማንበብ ይችላሉ ወይ ትላለች።
አዎ፣ ሴቶች ጸጉራቸውን ገልጠው ወይም ደግሞ እንግዲህ ቤት ውስጥ መሸፈን የማይጠበቅባቸውን የሰውነት አካል ገልጠው ቁርአን መቅራት፣ አዝካር ማለት ይችላሉ። ክልክል አይደለም። አውላው ግን የሚመረጠው አኪድ ያኔ ከዚህ ውጭ ባለው ነገር ቢሆን ይመረጣል ነው የምንለው።
አደቡን ጠብቀው
አዎ ቢሆን፣ ላኪን ግን ክልክል አይደለም። ምንም ኺላፍ የለውም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። ዊትር ሰግጄ ከተኛው በኋላ ከፈጅር በፊት አልፎ አልፎ ስነቃ ሁለት ረካ ውዱ ሳረግ ለፈጅር ብዬ ሁለት ረካ እሰግዳለሁ። ከዊትር በኋላ ደግሞ እስከ ፈጅር ሰላት የለም ይባላል። ይሄ ነገር እስኪ ያስታርቁልኝ ይላል።
ይሄ ዑለማዎች ያስታረቁት ነገር ነው። لا وتران في ليلة واحدة ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። اجعلوا آخر صلاتكم وترا ብለዋል። የሶላታችሁ መጨረሻ ዊትር ይሁን። በአንድ ሌሊት ደግሞ ሁለት ዊትር የለም ብለዋል። ስለዚህ አንድ ሰው ሶላቱን ከኢሻ በኋላ ዊትር ሰገደ፣ በኋላ ተነሳና ሌሊት ረክዓተይን መስገድ ፈለገ፣ ተሀጁድ መቆም ሌሊት መቆም ፈለገ፣ መስገድ ይችላል፣ ይፈቀድለታል። ግን ሁለት ዊትር አይሰግድም። ምንም ችግር የለውም። لا بأس به ቢያደርገው آخر الصلاة የሌሊት ሶላት መጨረሻው ላይ ዊትር ቢያደርገው ይወደዳል ነው እንጂ ግዴታ ነው አይደለም የምንለው።
ይወደዳል። ሰላም አለይኩም ወራህመቱላሂ ወበረካቱ። ያሸህ እንዴት ናችሁ? አላህ እድሜና ጤና ይስጣችሁ። የኔም ጠይቃችሁ አንድ ድርጅት ላይ ተቀጥሬ ነው የምሰራው። እድር ጀምረን ብሩ ተሰብስቦ ወለድ አለው፣ ሲያበድሩን ወለድ አለው። ሙስሊሞች ትንሽ ነን፣ ሲቸግረን ያበድሩናል። 1000 ብር ስንበደር በወር 1100 አድርገው ያስከፍሉናል። ወለዱ ወደኛ ካልገባ ችግር አለው ወይ? አንፈልግም ብራችን ስጡን ስንላቸው እምቢ አሉን።
እንግዲህ አሁን ይሄ እንደ ብድር የብድር ብድርና ቁጠባ ተቋም ነው ወይስ እድር ነው የሚለው በደንብ ጥያቄውን አልገለጸውም። ከእድሩ ብር ላይ ከሆነ የሚበደሩት፣ ከእድሩ ብር ላይ አንስተው በወለድ የሚያበድሯቸው ከሆነ እነሱም እነዚህ ተበዳሪዎችም የእድሩ አካል ናቸው ብለን ካሰብን በወለድ መበደር አይፈቀድም፣ ክልክል ነው የሚሆነው።
አይፈቀድም፣
እድሩም ወለድ የሚጠቀም ከሆነ፣ ብሩን ወለድ ውስጥ አስገብቶ ወለድ የሚጠቀም ከሆነ የዛ አካል መሆንም አይቻልም። የዛ እድር አካል መሆንም አይቻልም፣ አይፈቀድም፣ ክልክል ነው ነው የምንለው።
አይፈቀድም፣
ላኪን ሊባዕድ ዙሩፍ ሊፈቀድ የሚችልበት አጋጣሚ አለ። ለልዩ ሁኔታ በልዩ አጋጣሚ አናሳ ሙስሊሞች ባሉበት አካባቢ ላይ መነጠል፣ ከማህበረሰቡ መነጠልና ጥቃት ሊደርስባቸው የሚችልበት አጋጣሚ ካለ፣ እንደዚህ አይነት ማህበረሰቦች ከሆኑ ብቻቸውን እድር አቋቁሞ መቀባበር መናኗር የማይችሉበትና ሊያስጠቃቸው የሚችል ከሆነ ከዛ ማህበረሰብ መገለላቸው በዚህ ጉዳይ ላይ፣ በእድር ጉዳይ ላይ በእኛ ሀገር ላይ አብዛኛው ይሄ የመቀባበር መኗኗር የሚባለው ነገር ከእድር ጋር በጣም በጥብቅ ሁኔታ የተቆራኘ ነው። እንደዛ አይነት አደጋ ሊያስከትልባቸው የሚችል ከሆነ መግባት ይችላሉ። ይሄ ሐለቱ ደሩራ ነው።
በችግር ጊዜ የሚፈቀድ ማለት ነው።
የእድሩ አካል መሆን ይችላል። ላኪን ግን መበደር ደግሞ ልክ ከባንክ በወለድ እንደመበደር ነው። እኔ ካልበላሁኝ ማለት አይቻልም። መስጠትም መቀበልም آكل الربا وموكلها وكاتبها ሁላቸውም ቢሆን በይውም አብዩም ተቀባዩም ሰጪውም ሐራም ነው፣ የተረገሙ ናቸው ነው።